የመጀመሪያው ዓመት ሶስተኛው ቀን ሚስጥረ ሰማያት ክፍል 5። ደራሲ ጤንነት ሰጠኝ ወይም ወልደ ሩፋኤል፣ ተራኪ በረከት ግዛቸው። በመጀመሪያው ዓመት በሶስተኛው ቀን በሰማየ ሰማያት የሚገኙት መላእክት አሁንም በስፍራቸው ይገኛሉ። በሶስተኛው ምድብ የሚገኙት መላእክት በቀደመው ጊዜያት እንደነበሩት ባልተረጋጋ ሁኔታ ውስጥ ሆነው ይታያሉ። ከማደሪያቸው ስፍራ በመውጣት ከማደሪያቸው ብዙም ሳይርቁ ከሄዱ በኋላ ደግሞ ወደ ማደሪያቸው ይገባሉ። ይህም በቀፎ ዙሪያ የሚበሩ ንቦችን ይመስላሉ። በዚህ ሁኔታ ትንሽ ጊዜያት ከቆዩ በኋላ መሪያቸው የሆነው መልአክ የተወሰኑ ተከታዮችን አስከትሎ በሰማያተ ሰማያት ላይ ከወዲህ ወዲያ ሲዘዋወሩ ከቆዩ በኋላ በሁለተኛው ምድብ ላይ ወደሚገኙት መላእክት ማደሪያ አንጻርም ተጠግተው ሄደው ቆሙ። በሁለተኛው ምድብ የሚገኙት መላእክት ከማደሪያቸው ስፍራ ብዙም ሳይርቁ በረድፍ ረድፍ ተሰልፈው እጅግ የሚመስጡ እንቅስቃሴዎችን ሲያከናውኑ ተመለከትናቸው። ይኸውም በአንድ ረድፍ የተወሰኑ መላእክት በአየር ላይ መደዳውን ተንሳፈው ሲታዩ፣ በተመሳሳይ ሁኔታ ከፊት ለፊታቸው በረድፍ የቆሙ መላእክት ይገኛሉ። በእነዚህ መላእክት መካከል ላይ በሚገኘው ክንፎቻቸው እየበረሩ ከፊት ለፊታቸው ወደሚገኙት መላእክት ሲጠጉ፣ ከፊት ለፊታቸው የሚገኙት መላእክት በበኩላቸው በሚማርክ እንቅስቃሴ ወደ ኋላቸው ያፈገፍጋሉ። ይህንን ተከትሎ በቀለማት የተሞላ ብርሃን በመካከላቸው እንዳለፈ በተቃራኒው ወደ ኋላቸው ሲያፈገፍጉ የነበሩት መላእክት ከፊት ለፊታቸው ወደሚገኙት መላእክት ሲመጡ የመጀመሪያዎቹ የሚማርክ ስልት ያለው እንቅስቃሴ እንደገና ወደ ኋላቸው ያፈገፍጋሉ። በዚህ ሁኔታ ሲንቀሳቀሱ ከቆዩ በኋላ በመካከላቸው የሚያልፈው በቀለማት የተሞላው ብርሃን በሁለቱም አቅጣጫዎች መምጣት ሲጀምር ሁለቱም በተመሳሳይ አቅጣጫ መጠጋጋትና መራራቅ ይጀምራሉ። በአንደኛው ረድፍ በኩል የሚገኙት መላእክት ከፊት ለፊታቸው በረድፍ ተሰልፈው ወደሚገኙት መላእክት ሲጠጉ እነሱም በሚማርክ የእንቅስቃሴ ስልት ታጅበው ይጠጓቸዋል። እርስ በርሳቸው ሊጋጩ ትንሽ ሲቀራቸው በመካከላቸው በቀለማት የተሞላው ብርሃን ሲያልፍ ሁለቱም ወደ ኋላቸው ያፈገፍጋሉ። ይህንን በቀለማት የተሞላው ብርሃን ልክ የድምፅ ሞገድ በሚመስል ሁኔታ ወደ ላይና ወደ ታች እያለ ሲጓዝ በግራና በቀኝ የሚገኙት መላእክትም አብረው ላይና ወደ ታች እያለ ሲጓዝ በግራና በቀኝ የሚገኙት መላእክትም አብረው ጎንበስና ቀና በማለት አንድ አይነት የሆነ የሚማርኩ እንቅስቃሴዎችን ያከናውናሉ። ከሁሉም የሚገርመው ከላይና ከታች የሚገኙት ክንፎቻቸው በዚሁ እንቅስቃሴ ወቅት ሲያንቀሳቅሷቸው ማየት እጅግ ያስደስታል። ከላይ በኩል የሚገኙት ክንፎቻቸው በተወሰነ እንቅስቃሴ መጠን ወደ ኋላቸው ከዚያም ወደፊታቸው ወስደው ሲያማቷቸውና በዚህ ወቅት ከታች በኩል ያለውን ክንፎቻቸውን ወደ ላይና ወደ ታች ከፍ ዝቅ ሲያደርጓቸው ማየት እጅግ የሚያስደስት ስሜት ይፈጥራል። ሌላው በእነዚህ መላእክት እንቅስቃሴ ወቅት በመካከላቸው የሚያልፈው በቀለማት የተሞላው ብርሃን በመካከላቸው አልፎ ከፊት ለፊታቸው ካለ ከፍታ ስፍራ ላይ ተጋጭቶ ደግሞ ወደ እነሱ ይመለሳል። ይህም የራሱ የሆነ አንድ ደስታን የሚፈጥር ትዕይንት አለው። እነዚህ መላእክት ምንም እንኳን ፈጣሪያቸውን በዚህ ወቅት ያወቁት ባይሆንም የእጆቹ ስራዎች የሆኑትን ሰማያተ ሰማያትና ምድራዊ ሰማያትን ተመልክተው ፈጣሪያቸውን ሲያመሰግኑ እንመለከታቸዋለን አሉ ሽማግሌው። ታዲያ ሳጥናኤል ለምን ወደ እነሱ መጣ ስል ሽማግሌውን ጠየኳቸው። ሳጥናኤል ቀድሞ የነበረውን እኛ ከየት መጣን፣ ወደፊትስ ወዴት እንሄዳለን የሚሉ ጥያቄዎች አሁንም ያስጨንቁታል። በሁለተኛው ምድብ ብለን በምንጠራው ስፍራ የሚገኙት መላእክት ደግሞ ምንም እንኳን በዚህ ወቅት ፈጣሪያቸው ማን እንደሆነና የተፈጠሩበት ፍጻሜ ላይ ያለውን ሐሳብ ባያውቁትም በዙሪያቸው የተመለከቷቸው ፍጥረታት የፈጠራቸው የእጁ ስራዎች እንደሆኑ አምነው ሲያመሰግኑት እንመለከታለን።
ይህንን ሳጥናኤል የሚቀበለው ፈጽሞ አይደለም። ስለዚህ ሁል ጊዜ እነዚህ መላእክት የእሱን ሐሳብ ይቀበሉ ዘንድ ዘወትር እነሱ ወደሚገኙበት ስፍራ ይመላለሳል
አሉ። በሁለተኛው ምድብ የሚገኙት መላእክት ይህንን እጅግ ማራኪ የሆነውን እንቅስቃሴያቸውን አቁመው ወደ ማደሪያቸው እንደተመለሱ በምድራዊ ሰማይ ውስጥ የሚገኙ ሁሉም ስፍራዎች እጅግ ቀርበውና ተገልጠው ታዩ። ምድራዊ ሰማያት ልክ እንደ ሰማያተ ሰማያት በአራት ምድብ የተከፈሉ ስፍራዎች ይዛለች። መጀመሪያ ብለን በወሰድነው ስፍራ ሶስት ስፍራዎች ይገኛሉ። ከነዚህ ስፍራዎች መካከል በአንደኛው ላይ ወጣ ገባ የበዛባቸው እጅግ የሚያብለጨልጩ ድንጋያትና ገና ያልቀዘቀዙ የቀለጡ አለቶች፣ የአለት ባህሮች በየስፍራው ይታያሉ። እነዚህም ስፍራዎች እሳትነት ያላቸው እንደመሆናቸው እጅግ ያስፈራሉ። ሁለተኛው ስፍራ ከመጀመሪያው ጋር ተመሳሳይነት ያለው ቢሆንም የቀለጡና ወጣ ገባ የበዛባቸው የሚመስሉ አለቶች በርክተው አይታዩበትም። እሳትነት ባህሪውም ከመጀመሪያው አንሶ ይታያል። በሶስተኝነት ያለው ስፍራ ከሁለቱ ስፍራዎች ጋር ሲነጻጸር ምንም አይነት የእሳትነት ባህሪ የማይታይበት ሆኖ ይታያል። ይህም አሁን እኛ ከምንኖርበት መሬት ጋር ተመሳሳይነት አለው። በዚህ ስፍራ የውሃ ጉድጓዶች፣ በየተራራውና በየሜዳው የሚፈልቁ ምንጮችና የውሃ መጠራቀሚያ የሆኑ ባህሮች አሉ። እናም ሽማግሌው ስለ እነዚህ ስፍራዎች እንዲያብራሩልኝ እያሰብኩ ሳለ
እነዚህ ሶስት ስፍራዎች
አሉ ሽማግሌው የኔን ፍላጎት የተረዱ በሚመስል ሁኔታ ወደ እኔ እየተመለከቱ፣
ከእነዚህ ሶስት ስፍራዎች መካከል ሁለቱ እንደምንመለከታቸው እጅግ የእሳትነት ባህሪ ጎልቶ ይታይባቸዋል። ይህም በሰማያተ ሰማያት ለሚገኙት ኪሩቤል የሚባሉ መላእክትና ሱራፌል የተሰኙ መላእክት ለሚገኙባቸው ስፍራዎች አምሳል ስለሆኑ እጅግ እሳትነት ባህሪ ይዘው እንመለከታቸዋለን። ሶስተኛው ስፍራ ግን እንደ ሁለቱ ስፍራዎች የእሳትነት ባህሪ አይታይባቸውም። ይህቺ ስፍራ እኛ የተፈጠርንባት መሬት ነች። በሰማያተ ሰማያትም ለምትገኘው የመንግስተ ሰማያት አምሳል ነች
አሉ። በምድራዊ ሰማያት ሁለተኛ ብለን በወሰድነው ምድብ ሰባት ስፍራዎች ይገኛሉ። በዚህ ስፍራ የሚገኙት ስፍራዎች በአጠቃላይ በመጀመሪያው ምድብ ከሚገኙ ስፍራዎች የተሻሉና የሚማርኩ ናቸው። ከነዚህ መካከል በአንደኛው እጅግ የሚማርኩ ብርሃናት የሚያፈልቁ አለቶች፣ የውሃ ምንጮች እንዲሁም ወንዞች በየስፍራው ይዞ ይገኛል። በሁለተኛው ላይ የተመለከትነው ስፍራ የሁላችንም ቀልብ ሳበው። በዚህ ስፍራ እጅግ ለተድላና ለደስታ የተፈጠሩ የሚመስሉ ተክሎች እንዲሁም እነዚህን ተክሎች የሚያጠጡ ወንዞች ይገኛሉ። የተቀሩት አምስቱ ስፍራዎች ከመጀመሪያው ጋር ተመሳሳይነት አላቸው።
እኛ ሁለተኛ ብለን በጠራነው ምድብ የሚገኙት ስፍራዎች ከመጀመሪያው ምድብ ከሚገኙት ስፍራዎች ላይ የተለያዩ ቀለማት ያላቸው ብርሃናት የሚያመነጩ አለቶች፣ በየተራራውና በየሜዳው የሚፈልቁ ምንጮችና ለተድላ ለደስታ የተፈጠሩ ተክሎችን እናያለን። በዚህ ምድብ ከምናገኛቸው ስፍራዎች መካከል አሁን በግልጽ ባናያትም አባታችን አዳም ይኖርባት የነበረችው ገነት ትገኛለች
አሉ ሽማግሌው። በሶስተኛው ምድብ አንድ ስፍራ ይገኛል። ይህን ስፍራ ሁለት ተቃራኒ በሚመስሉ ግን የተቀላቀሉ ገጽታዎች አሉት። በሶስተኛው ምድብ አንድ ስፍራ ይገኛል። ይህ ስፍራ ሁለት ተቃራኒ የሚመስሉ ግን የተቀላቀሉ ገጽታዎች አሉት። በአንድ በኩል የቀለጠ አለት የሚመስሉ ባህሮች ሲታዩበት፣ በሌላ በኩል እዚያው አጠገብ የተረጋጋ በረዶ የመሰሉ ተራሮች የቀለጠውን አለት ከበውት ይታያሉ። ሁላችንም እንዴት ሁለት ተቃራኒ የሆኑ ነገሮች በአንድነት ሊገኙበት እንደቻሉ እየተገረምን ይህንን ስፍራ ተመለከትነው።
ይህ ስፍራ
አሉ ሽማግሌው።
ይህ ስፍራ እንደምትመለከቱት ሁለት ተቃራኒ የሆኑ የሚመስሉ ነገሮችን በአንድነት ይዞ እንመለከተዋለን።
ይህም በመሆኑ በእነዚህ ስፍራ ለሚኖሩ ፍጥረታት ሕይወትም እጅግ አስቸጋሪ ነው። ለማንኛውም አሁን በግልጽ አንመለከተውም እንጂ በዚህ ስፍራ ሲኦል ትገኛለች አሉ። በአራተኛው ምድብ አንድ ስፍራ ሲገኝ በዚህ ስፍራ እጅግ በርካታ የውሃ አካላትም ይታዩበታል። ውሃ የሌለባቸው ስፍራዎችም ቢሆኑ በውሃ የተበሉ የሚመስል ቅርጽ ይዘው ተቦጫጭቀው ይታያሉ። በዚህ ስፍራ የአማልክቶች መኖሪያ ስፍራ ይገኛል አሉ ሽማግሌው። እኛም በተመለከትነው ሁሉ እጅግ ተደነቅን። ውድ አድማጭ ተመልካቾቻችን ሚስጥረ ሰማያት ዛሬ ወደ እናንተ ይዘን መተን ነበረ። ደራሲው ጤንነት ሰጠኝ ወይም ወልደ ሩፋኤል ነው። በመተረክ ወደ እናንተ ደግሞ ያደረስኩት በረከት ግዛቸው ነኝ። አሚዲያ ላይ ትገኛላችሁ። Like፣ subscribe ያድርጉ። ይህንን እየተረክንላችሁ ያለውን መጽሐፍ ለማግኘት ከስር በምናስቀምጥላችሁ አድራሻ በቀጥታ በሀገር ውስጥም በውጭም ያላችሁ ልታገኙ ትችላላችሁ። Description ኑ ላይ ስላለ በቀላሉ description ኑ ላይ መመልከት ትችላላችሁ። አብራችሁን ስለነበራችሁ አብዝተን እናመሰግናለን። ክፍል 5 በሚቀጥለው መርሃ ግብር ላይ ይዘንላችሁ እንቀርባለን። አብራችሁን ስለነበራችሁ እጅጉን አብዝተን እናመሰግናለን። አሚዲያ እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር።